እየወደደችህ የተለየችህ በዚህ ምክንያት ነው። አሁን ቀርባህ የራቀችህ ከአንተ ጋር መቀጠል ያልፈለገችበት ምክንያት አላት። ስለምትወድህ ምክንያቱን ብነግረው ቅር ሊለው ይችላል፣ አሊያም ደግሞ ምንም አይጠቅመውም በሚል ሳትነግርህ ልትለይ ትችላለች። ዛሬ እኔ እህትህ ከቀረበችህ በኋላ እየወደደችህ ለምን እንደምትለይህ በግልጽ አንድ በአንድ እነግርሃለሁ። ከአንተ የሚጠበቀው እንደተለመደው ቪዲዮን like ማድረግና ከኔ ጋር እስከ መጨረሻው ድረስ መቆየት ነው። ግን ደግሞ ሚስጥር ነው፣ የኛ የሴቶች ሚስጥር። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። ስለ ፍቅር የምናወራበት ቤት ነው። Subscribe በማድረግ ተቀላቀሉ። ውድ ቤተሰቦቼ like፣ share፣ comment እያደረጋችሁ በተለያዩ መንገዶች ድጋፋችሁን የምታሳዩ እንኳን ደህና መጣችሁ። ታውቃላችሁ በጣም እንደምወዳችሁ። የዛሬ ቪዲዮ እንደሰማችሁት ነው። በጣም ቆንጆ በሆነ ሀሳብ ተመልሰን ተገናኝተናል። እየወደደች እያፈቀረች የምትተውህ ይሄ ስለሌለህ ነው። ከሌለህ የለህም፣ ማንም አይፈልግህም። ይሄ እውነታ ነው። መቀበል ያለብን ነገር አለ። ምንም ማደባበስ መሸፋፈን አያስፈልግም። ቀጥሎ የምዘረዝራቸው ነገሮች ከሌሉ እየወደደች እያፈቀረች ትለይሃለች። ምን ምን ናቸው የሚለውን አብረን እናያለን። ከዛ በፊት ግን መጀመሪያ እስኪ ሁላችሁ ቪዲዮን like አድርጉት አድርጉታ። እሺ፣ አመሰግናለሁ። የመጀመሪያው ሴት ልጅ እየወደደች እያፈቀረች እንድትለይ የሚያደርጋት ነገር ምንድን ነው? የነገ እቅድ ወይም ደግሞ አላማ ከሌለህ ነው። አሁን ነገ ላይ እንደዚህ አድርጋለሁ፣ እንደዚህ ሆናለሁ የምትለው መድረስ የምትፈልግበት አላማ ከሌለህ የቱንም ያህል ብትወድህ የቱንም ያህል ብታፈቅርህ ከአንተ ጋር መቆየት አትችልም። እርግጥ ነው ትጠብቅሃለች፣ ታይሃለች፣ ከዛሬ ነገ ሊለወጥ ይችላል ብላ ታስባለች። ግን ደግሞ አይታ ያው ከሆንክባት፣ አላማ ከሌለ፣ ስለ ነገ ማታስብ፣ ስለ ነገ ማታቅድ፣ ምንም የማይመስል አይነት ሰው ከሆንክ ለምን ብላ ከአንተ ጋር ትሆናለች? ነገ የምትለው የምታስበው ይኖራታል እኮ አይደለ? በተለይም ደግሞ ለሴት ልጅ ነገ የምንለው ነገር በጣም ወሳኝ ነገር ነው። በቃ እኛ የምንፈልገው serious የሆነውን ነገር፣ በቃ ይሄ stable ሆኖ family መስርቶ መኖሩን ያንን ያንን ስለሆነ በደንብ የምንፈልገው፣ ነገ የሚባል ነገር ከሌለው ሰው ጋር ብዙ ጊዜዋን ማጥፋት አትፈልግም። ነገ ያለው ሰው፣ አላማ ያለው ሰው ምን ምን መገለጫዎች አሉት ከሚለው ውስጥ እስኪ አንድ ሁለቱን ልንገርህ። ስለ ወደፊት የማያስብ አላማ የሌለው ሰው እነዚህን ቀጥሎ የምነግራቸውን ነገሮች ይታዩበታል። ስለዚህ እነዚህን የምታደርግ ከሆነ ቆም ብለህ ራስህን ተመልከት። እየወደደች እያፈቀረች እንድትተው ታደርጋታለህ፣ ታስገድዳታለህ ማለት ነው። አላማ የሌለው ሰው ውሳኔዎችን በሚወስንበት ጊዜ፣ የነገ እቅድ የሌለው ሰው ማለት ነው፣ ውሳኔዎችን በሚወስንበት ጊዜ በጣም በጣም careless ነው። ዝም ብሎ አሁን ላይ የሚያመጡትን ነገር ነው እንጂ ነገ እንደዚህ ይሆናል፣ እንደዚህ ያመጣብኛል እኮ ብሎ ትንሽ ደቂቃም ሳያስብ ነው የሚወስነው። ይሄ አርቆ አያይም። በቃ እዛው እዛው ነው የሚወስነው ማለት ነው። ስለዚህ እነዚህ ውሳኔዎች ደግሞ ነገ ውጤቱን ይዘው ይመጣሉና የሆነ ምስቅልቅል ያለ ነገር ውስጥ ነው የሚከቱት ማለት ነው። ስለዚህ ውሳኔዎችን ዝም ብሎ careless በሆነ መልኩ ነገ ምን ያመጣብኛል የሚለውን ሳያይ የሚወስን ሰው አላማ የሌለው ሰው፣ የነገ እቅድ የሌለው ሰው ነው ማለት ነው። ሌላኛው አላማ የሌለው ሰው የሚያደርገው ነገር ደግሞ ምንድነው? ብዙ ነገሮችን መሞከር ነው። ክፋት የለውም ምንም ብዙ ነገሮችን መሞከር፣ ግን ምንድነው የሚፈልገውን ነገር መምረጥ ያቅተዋል እና ያንንም ይነካል፣ ይሄንንም ይነካል እና ምኑም ሳይሳካለት የትኛውም ላይ የሆነ ነገር ሳያገኝ ይቀራል ማለት ነው። እዚህም እዚህም እዛም ሲል ማለት ነው። ስለዚህ አላማ የሌለው ሰው መድረስ የሚፈልግበትን ቦታ ስለማያውቅ ሲባክን ነው ማለት ነው የሚቆየው። ስለዚህ አላማ የሌለው ሰው ሌላኛው የሚያደርገው ነገር ብዙ ነገሮችን መሞከር ነው። አተኩሮ አንዱ ላይ አይሰራም፣ ለዛም አይሳካለትም፣ እዚህም እዛም ነው ማለት ነው የሚለው። ሌላኛው ደግሞ አላማ የሌለው ሰው፣ የነገ እቅድ የሌለው ሰው በጣም ትናንሽ ነገሮችን፣ አሁን ላይ የሚያገኘውን ትንሽ ነገር ነገ ከሚያገኘው ትልቅ ነገር ይመርጣል። ይሄ ማለት እንዴት ነው? ነገ ላይ ይሄንን ካደረክ እንደዚህ ሆነክ ብዙ ነገሮች ይኖሩሃል ብትለው እና አሁን ላይ ይሄን እሰጥሃለሁ ብትለው የሚመርጠው የአሁኑን ነው። በቃ ስለ ነገ ምንም ግድ የለውም፣ ማሰብም አይፈልግም፣ መጨነቅም አይፈልግም፣ ራሱ ላይ አይሰራም፣ አዳዲስ ነገሮችን አይማርም፣ አይሞክርም። ዝም ብሎ ምኞት ብቻ ነው። ስለዚህ አሁን ላይ የሆነች ትንሽ ነገር ብትሰጠው እሷን ነው prefer የሚያደርገው ነገ ላይ ከሚመጣው ትልቅ ነገር ማለት ነው። ለዛም ነው ራሱ ላይ የማይሰራው፣ ለመቀየር ለመለወጥ የማይሞክረው ማለት ነው። ይህንን ስል ዓለም አቀፉ ባለሀብት የአሊባባ ግሩፕ መስራች ጃክ ማ የተናገረው ነገር ሁል ጊዜ ቀልቤን ይስበኛል። ብዙዎቻችሁ ልታውቁት ትችላላችሁ። የ monkey ው example ማለት ነው። Monkey banana ብንሰጠውና ገንዘብ ብንሰጠው የትኛውን ይመርጣል የሚል ነገር ነው የሚያነሳው። Obviously ሙዙን ነው የሚመርጠው አይደለ? ምክንያቱም ገንዘብ ሙዝ በጣም ብዙ ሙዝ መግዛት እንደሚችል ስለማያውቅ ማለት ነው። በጣም ብዙ ሰዎችም እንደዚህ አይነት ምርጫ ውስጥ ነው ያሉት። ልክ እንደ monkey ው ሙዝን ነው የሚመርጡት ብዙዎቹ። አሁን ላይ የሚያገኙትን፣ አሁን ላይ የሚበሉትን፣ አሁን ላይ የሆነ ነገራቸውን የሚሸፍን ነገር ነው ብዙዎች የሚመርጡት እና አላማ የሌለው ሰው እንደዛ ነው። ለፍቶ ብዙ ነገር አድርጎ የሆነ ትልቅ ነገር ማግኘት ሳይሆን የሚያስበው በቃ አሁን ላይ እዚህ ትንንሽ ነገሮችን አግኝቶ መኖርን የሚያስብ ሰው ነው እና ከእንደዚህ አይነት ሰው ጋር ደግሞ ሴት ልጅ ብዙ መቆየት መጣበቅ አትችልም። ምክንያቱም እሷም የራሷ ሕይወት ስላላት፣ የራሷ ዓላማ ስላላት ይህንን ታግሳ እንግዲህ መቆየት አትችልም። ብትወድህም ብታፈቅርህም ትታገሳለች። የሆነ ያህል ድረስ ሊቀየር ይችላል ብላ ትጠብቃለች። ግን ደግሞ የሆነ ጊዜ ላይ ትታ መሄዷ አይቀርም፣ እየወደደችህ እያፈቀረችህ ማለት ነው። ሁለተኛ ደግሞ ብስለት ከሌለህ ነው። አዎ፣ በፍቅር ግንኙነት ላይ በየ stage ኡ ሊኖርህ የሚገባ ብስለት ወይም ደግሞ maturity አለ ከአንተ የሚጠበቀው ማለት ነው። ወንድ ልጅ በጣም matured መሆን አለበት። በፍቅር ግንኙነት ላይም በሁሉም ነገር ላይ matured እየሆነ፣ ራሱን ላይ እየሰራ፣ ራሱን እየለወጠ ቀድሞ መገኘት መቻል አለበት። የፍቅር ግንኙነት ላይ እንግዲህ በየደረጃው ከአንተ የሚጠበቀው ነገር የተለያየ ነው። የፍቅር ግንኙነት ላይ ያሉ stage ኦችን በአራት ከፍለን ብናያቸው የመጀመሪያው stage ላይ ገና የምትተዋወቁበት፣ ይሄ dating ያለበት፣ ገና እየተዋወቃችሁ እያወራችሁ ያለበት time ደስ የሚለው fun የሆነው sweet የሆነው ጊዜ ነው አይደለ? ፍቅር ብቻ ነው በቃ physically ያላችሁን ነገር የምትደናነቁበት፣ ያ ነገር በጣም govern የሚያደርግበት time ነው የመጀመሪያው time ማለት ነው። ይሄ የፍቅር ግንኙነት ሲጀመር ያለችው አለ አይደለ? ፍቅር ውስጥ ያለ ሰው ማንንም አይሰማም የምትባለው ጊዜ እሷ የመጀመሪያዋ ጊዜ ላይ ናት። እዛ ላይ እንግዲህ ከአንተ የሚጠበቀው ጊዜ መስጠት፣ ማግኘት፣ ማድነቅ፣ መጋበዝ፣ እነዚህ እነዚህ ነገሮች አለ አይደለ? መገባበዝ፣ አብሮ ጊዜ ማሳለፍ ነው የሚጠበቅባችሁ እዚህ ጊዜ ላይ ማለት ነው። ከዛ ደግሞ ሲያድግ ወደ ሁለተኛው stage ደግሞ ሲሸጋገር ምንድነው deep የሆነ connection የምትፈጥሩበት፣ በደንብ የምትተዋወቁበት፣ አላማው ምንድነው፣ ህልሙ ምንድነው፣ ምን ያስባል፣ background ኡ ምንድነው፣ ከየት ነው የመጣው፣ እንደዚህ አይነት አስተሳሰብ እንዴት ሊኖረው ቻለ እያላችሁ deep የሆነ መተዋወቅ የሚኖራችሁ ጊዜ ነው። ከዛ ደግሞ ሶስተኛው ምንድነው trust build የምታደርጉበት፣ የምትተማመኑበት፣ relationship ኡ በጣም serious የሚሆንበት stage ነው። በቃ አንዳችሁ ለሌላኛችሁ support ታደርጋላችሁ፣ ለማደግ ትጥራላችሁ፣ አብራችሁ ለመለወጥ ትጥራላችሁ። በመጨረሻም ደግሞ ይሄ commitment ያለበት፣ በቃ ከዚህ በኋላ የእኛ ነገር ወደ ትዳር መቀየር አለበት ብላችሁ የምትለፉበት፣ የምትጥሩበት፣ ወደ አንድ ለማምጣት የምትሞክሩበት ጊዜ ነው። ታዲያ በእነዚህ ሁሉ ጊዜያቶች ላይ ያለብህ ኃላፊነት ተመሳሳይ ሊሆን አይችልም። መጀመሪያ ላይ ስትገናኙ ለእሷ ጊዜ መስጠት፣ አብረሃት ማሳለፍ ሊሆን ይችላል ያለብህ። አራተኛው stage ላይ ግን ስትደርስ ያን ማድረግ አይደለም የሚጠበቅብህ። መልፋት መጣር አለብህ። ወደ አንድ ለማምጣት የሚያስፈልጉ ነገሮች ላይ ማተኮር አለብህ። እንዴት ነው የምንኖረው፣ የት ነው የምንኖረው የሚለው ላይ ነው መጨነቅ ያለብህ። ስለዚህ ጠንክረህ መስራት ካለብህ፣ ብዙ ገንዘብ መስራት ካለብህ እዛ እዛ ላይ ነው እንጂ የምታተኩረው ልክ መጀመሪያው stage ላይ እንዳለው በቃ ብለህ አብረሃት ቁጭ በማለት ብቻ የሚሆን አይደለም። ስለዚህ እንደየ stage ኡ ከአንተ የሚጠበቀው ኃላፊነት ይለያያል። ያንን ኃላፊነት መወጣት የማትችል ከሆነ ብትወድህም ብታፈቅርህም ትተውሃለች ማለት ነው። ምክንያቱም አራተኛው stage ላይ ደርሰህ አንተ በቃ ነገሮች ወደ ትዳር የሚያመሩበት stage ላይ አንተ ገና በቃ ቁጭ ብለህ ከእሷ ጋር ማውራት፣ መጫወት፣ መሳሳቅ ብቻ የምታስብ ከሆነ አይሰራም። Further መሄድ አለብህ። እንደየደረጃው ማሰብ ያለብህ ነገር፣ ለእሷ የምታሳያት ነገር፣ ለእሷ የምትሰጣት ነገር እንደየደረጃው ስለሚለያይ ማለት ነው። አንተም በዛው ልክ እየበሰልክ እያደግክ ካልሄድክ እየወደደች እያፈቀረች በቃ እሱ እንደዚህ ነው፣ ምንም እንትን አይልም፣ አይለወጥም፣ እንደዚህ ብቻ ነው ብላ እንድትተውህ ታስገድዳታለህ ማለት ነው። ሶስተኛ ላይ ደርሰናል። ጥሩ ባህሪ ከሌለ ነው። አሁን በነገራችን ላይ ሴት ልጅ በጣም ታጋሽ ናት። እኔ ራሴ በጣም የሚገርመኝ ነገር ነው ይሄ፣ ከኛ ከሴቶች ባህሪ በጣም የሚገርመኝ ነገር ነው። በጣም ብዙ ነገር እንታገሳለን። ጥግ ድረስ ነው የምንሄደው ስንታገስ። ለምሳሌ አንተ ጥሩ ያልሆነ ባህሪ፣ እሷ የማትወድልህ የሆነ ባህሪ ይኖርሃል፣ ወይም ደግሞ ሱስ ውስጥ ልትሆን ትችላለህ። በጣም ነው የምትታገስህ። እንዳለህ አድርጋ ትቀበልሃለች፣ ትቀርብሃለች። ግን ከዛ ባህሪ እንድትወጣ፣ ከዛ ሱስ እንድትወጣ በጣም ትጥራለች፣ በጣም ትሞክራለች። የማትፈነቅለው ድንጋይ የለም። በተለይም ደግሞ ስትወድህ ስታፈቅርህ ብዙ ነገር ነው የምትሆንልህ፣ ብዙ ነገር ነው የምታደርግልህ፣ እንዳለህ ከመቀበል ጀምሮ ማለት ነው። እንዳለህ ያለህን ነገር ሱሰኛ ብትሆን፣ ጥሩ ባህሪ ባይኖርህ ያንን ተቀብላ ግን አስተካክላለሁ፣ ግን እለውጠዋለሁ ብላ በጣም ብዙ ርቀት ትሄዳለች፣ ትለፋለች። አንተን ለመቀየር ይሆናል ያለችውን መንገድ ሁሉ ትሄዳለች፣ ትጠቀማለች። እነዚህን ሁሉ ነገሮች ግን አድርጋ እማትቀየር ከሆነ፣ እማትለወጥ ከሆነ ትቆርጣለች፣ ትወስናለች፣ በቃ ትጨክናለች። ምክንያቱም ያደረገችው ነገር ስላለ ምንም አይቆጫትም፣ ወደኋላም እንድትመለስ አያደርጋትም። እና አንዳንድ ጊዜ በቃ ሴት ልጅማ ጨካኝ ናት ምናምን የሚሉ ነገሮች ራሱ ይነሳሉ። እየወደደች እያፈቀረች የምትተው ጨካኝ ስለሆነች አይደለም። ማድረግ ያለባትን በእሷ አረዳድ ማድረግ አለብኝ ብላ የምታስበውን ነገር ሁሉ ስላደረገች ነው። እስከ ጥግ ድረስ ስለሄደች ነው። በቂ የሆነ ምክንያት ስላላት ነው ለመተው ማለት ነው። ሳትሞክር ቢሆን፣ በቃ እንዳለህ አድርጋ ሳትቀበል ቢሆን፣ ከመጀመሪያው በቃ አይ ምናምን ብላ ቢሆን okay እሺ ልንል እንችላለን። ግን መሄድ ያለባት ድረስ ሄዳ አንተን ለመቀየር ሞክራ ጥራ እንግዲህ የማትለወጥ ሲሆን፣ የማትቀየር ሲሆን፣ ተስፋ ስታጣብህ ትተውሃለች። የዛኔ ትጨክናለች። ደግሞ እዚህ ጋር ከወሰነች የሚመልሳት የለም። በቃ ጥንቅቅ አድርጋ መሞከር አለብኝም ብላ የምታስበውን ነገር ሁሉ እዛው relationship ውስጥ ሆና ስለምትሞክር ከዛ በኋላ ምንም የመመለስ ነገር ብዙ ጊዜ አይኖርም። ያው እንዲህ ነው ብሎ መደምደም ባይቻልም ግን ብዙ ጊዜ በቃ ጨክና ከተወች በዚህ መንገድ ማለት ነው፣ የአቅሟን ሁሉ ጥራ ሞክራ ማትለወጥ ሲሆንባት ጨክና ከተወች ወሰነች ማለት ነው። ዳግመኛ የመመለስ እድሏ በጣም ዝቅተኛ ነው። ስለዚህ አንተን ለመቀየር ሞክራ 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 ሳይሆን ሲቀር እየወደደች እያፈቀረች ትተውሃለች። በመጨረሻም ቁም ነገር ከሌለህ ነው። አዎን፣ ያው ቀልድ በጣም ደስ የሚል ነገር ነው። በፍቅር ግንኙነት ደግሞ የሚያጣፍጥም ተመራጭም የሚያደርግህ አንዱ quality ነው። ከዚህ በፊት በሰራሁላችሁ ቪዲዮ ነግሬያችኋለሁ። ሴት ልጅ ለመማረክ፣ በፍቅር እንድትሸነፍ ለማድረግ ቀልደኛ ብትሆን የተሻለ ነው። ቀልድ አዋቂ ብትሆን፣ እሷን ለማሳቅ ብትሞክር ጥሩ ነገር ነው ብዬ recommend አድርጊያችኋለሁ። ግን ደግሞ እሱ ብቻውን በተቃራኒው እንድትተው እንድትርቅ የሚያስደርግ ነገር ነው። ምክንያቱም life ቀልድ ብቻ አይደለም። Life ቁም ነገር በደንብ በደንብ፣ በተለይም ደግሞ በፍቅር ግንኙነት ላይ በደንብ ቁም ነገር የምታወሩበት፣ በደንብ ራስ ላይ የምትሰራበት ነው እና ቀልደኛ ብቻ ከሆንክ ምንም ጥያቄ የለውም ትተውሃለች። አይታ አይታ በቃ እሱ እኮ ቀልድ ብቻ ነው፣ ምንም ቁም ነገር የለውም ብላ እንድትተውህ ታስገድዳታለህ ማለት ነው። ስለዚህ እነዚህ ነገሮች ከሌሉ የለህም በቃ። ምንም እኔ እንደዚህ ስለሆነ ነው እንደዚህ ስለሆነ ነው እያልክ ምክንያት መደርደርህን አቁም። ራስህ ላይ ስራ። እነዚህ ጥሩ quality ዎች እንዲኖርህ ሞክር። እነዚህ ከሌሉ ግን ምንም ማድረግ አይቻልም። እየወደደች እያፈቀረች እንድትተውህ ታደርጋታለህ። ራስህ ነህ በነገራችን ላይ የምትገፋት። እሷ እኮ ወድሃለች፣ ብዙ መንገድ መታለች፣ አንተን ተቀብላ ብዙ ነገሮችን እያደረገች ነው። ግን ምን ይደረግ እንግዲህ አንተ ብዙ ልታስኬዳት አልቻልክም። ይልቁኑ እየገፋሃት ነው ማለት ነው። በመጨረሻ ደረጃ ያስቀመጥኩላችሁ ይሄ እንኳን ከአንተ personality ጋር የሚያያዝ አይደለም፣ ግን እየወደደች እያፈቀረች ልትተው ልትሸሽ፣ ምክንያቷን እንዲህ ነው ብላ በግልጽ ሳትነግር ልትተው ልትሸሽ የምትችልበት መንገድ ወይም ደግሞ ምክንያት ምንድን ነው? Trauma ወይም ደግሞ past experience ነው። ማለት በልጅነቷ ያየችው childhood trauma ሊሆን ይችላል። የደረሰባት ነገር ያየችው በቤተሰቦቿ ዙሪያ ሊሆን ይችላል፣ በአካባቢዋ ዙሪያ ሊሆን ይችላል። በልጅነቷ አይታው ወይም ሰምታው በቃ የሆነ ተጽዕኖ ያሳደረባት ነገር ካለ፣ ስለ ወንዶች ሊሆን ይችላል። በአጠቃላይ ወንዶችን ሁሉ የሚጠላ አይነት እንድትጠላ የሚያደርግ ነገር ተፈጥሮ ሊሆን ይችላል። ብቻ የተዛባ የሆነ ጥሩ ያልሆነ አመለካከት ኖሯት በዛ ምክንያት suffer እያደረገች ሊሆን ይችላል። በቃ ከአንተ ጋር ባላት ነገር ጸብ ውስጥ ትሆናለች ከራሷ ጋር። በቃ ወንዶች እኮ እንደዚህ ናቸው፣ እሱም እንደዛ ነው አይነት ነገር ውስጥ ትሆናለች። እንደዚህ አይነት ትግል ውስጥ ትሆናለች። ወይም ደግሞ past experience የምንለው ከዚህ በፊት በነበራት የፍቅር ግንኙነት ላይ የተጎዳችው ነገር ካለ፣ ሰው አምና ተከድታ ከነበረ፣ ከባድ ጊዜን ካሳለፈች ድጋሚ ያ ጊዜ ይመጣብኛል በሚል ፍርሃት ውስጥ ልትሆን ትችላለች። እና እንደዚህ ሁኔታዎች ላይ ስትሆን የምታሳያቸው ነገሮች ይኖራሉ። አንድ ጊዜ መምጣት፣ አንድ ጊዜ ደግሞ ወደኋላ ማለት፣ አንድ ጊዜ እንደምትወድ መሆን፣ አንድ ጊዜ ደግሞ አይ ይሄ ነገርማ መሆን የለበትም ብላ ከራሷ ጋር መልሳ ሙግት ውስጥ ትገባና ደግሞ ሌላ ነገር ታሳያለች። እና እነዚህ ነገሮች ካየ ከተመለከት እንደዚህ አይነት ነገር ሊኖር ስለሚችል በተቻለ አቅም ልትረዳት ልታግዛት ሞክር። ምክንያቱም ይሄ የ trauma የ past experience ነገር እንደዚሁ እንደቀላል የሚታይ ነገር ስላልሆነ ከጎኗ ሆነክ ያለፈ ነገር የምትነግርህ፣ እንደዚህ ሁኜ እንደዚህ ተፈጥሮ የምትልህን ነገሮች ሰምተክ እሱን ለመረዳት፣ ከጎኗ ሆነ ለማስተካከል፣ አንተ እንደዛ እንዳልሆንክ በተግባር፣ ከቃል በላይ ደግሞ በተግባር ለማሳየት መሞከር በጣም ያግዛል። ከዚህም ደግሞ ከፍ ሲል በጣም ብዙ ባለሙያዎች አሉና እነሱን እንድታናግር ማመቻቸት ትችላለህ ማለት ነው። በነገራችን ላይ ይህንን እየወደደች እያፈቀረች የምትለይ ሴት ስለሆነች፣ እድል ልትሰጥ ስለምትችል፣ እነዚህ ነገሮች understand ካረክ፣ ስህተቶች መሆናቸውን ካወክ፣ እኔ ጋር ያለው ይሄ ነው ብለህ identify ካደረግከው በኋላ ለማስተካከል መሞከርና መወያየትም ጥሩ ነገር ነው። እሷ ላትነግርህ ትችላለች። እንደዚህ ነው፣ ይሄ የለህም፣ ይሄ ስለሌለ ነው እንደዚህ የማደርገው ብላ በግልጽ ላትነግርህ ትችላለች። አንተ ግን ካወቅከው፣ ይሄ ነው የሚለውን ነገር ካወቅከው፣ ከዘረዘርኩልህ መሀል እኔ ይሄ ነው የሚለውን ነገር ካወቅከው ለማስተካከል እድል ይሰጥሃልና እኔ እንደዚህ እንደዚህ አይነት ባህሪ ያለብኝና እባክሽ በዚህ ምክንያት ከሆነ የምትለየኝ ምንም ችግር የለውም አስተካከላለሁ የሚለውን ነገርም ይዘህ መቅረብና relationship ኡ እንዲቀጥል ማድረግ ትችላለህ። ካለፈም ደግሞ ለወደፊቱ ለሚኖር relationship በጣም የሚጠቅም ነገር ነው። እነዚህ ነገሮች ካሉብህ ራስን ተመልከት፣ ራስን ለመቀየር ሞክር። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? ሀሳባችሁን comment ላይ ጻፉልኝ። በቀጣይም በሌላ ቆንጆ ቪዲዮ እመለሳለሁ። እዚህ ድረስ መታችሁ ግን ተጠቅማችሁ ቪዲዮን ወዳችሁት ለምንድን ነው like ሳታደርጉ የምትወጡት? እባካችሁ እባካችሁ like አድርጉት፣ አድርጉታ።
እሺ፣ አመሰግናለሁ። በነገራችን ላይ ናፊዳር 2 የሚል ሌላ ሁለተኛ የ YouTube channel ከፍቻለሁ። እዛ ላይ ደግሞ እንዴ ናፊዳር ስለ ፍቅር ብቻ ነው እንዴ የምትነግሪኝ ለምትሉኝ በሙሉ personal development ላይ፣ ራስን ስለመለወጥ፣ ራስ ላይ ስለመስራት በደንብ በስፋት የምናወራበት የ YouTube channel ነው። Link ኡን description ላይ ያስቀምጥላችኋለሁ። Subscribe በማድረግ ተቀላቀሉ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።